Documentary emotional አድርጎኛል እና ወደኋላ 2 ዓመት መመለስ በጣም ከባድ ነው። የተከበሩ ኡስታዝ አህመድ ሙስጦፋ፣ የዋንያ ህይወትን ከምንጩ አሰልጣኝ፣ የተከበራችሁ የዋንያ ቤተሰቦችና ጥሪ የተደረገላችሁ እንግዶቻችን፣ የተከበራችሁ የዋንያ ቦርድ አባላት፣ በቅድሚያ ለዋንያ ሁለተኛ ዓመት የምስረታ ቀን በሰላም አደረሳችሁ አደረሰን ማለት እፈልጋለሁ።
ብስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላሙ አላ ረሱሊላህ። ስሜ ያው መሐመድ ያቁት ዑስማን እባላለሁ። ዋንያ ኢንሻአላህ ዋንያ ሲመሰረት በምርጥ ወንድሞቻችን፣ ወጣት ምሁራን ወንድሞቻችን በዋናነት motivation ኮርሶችን ወስደው በጣም የማነቃቂያ ትምህርቶችን ከወሰዱ በኋላ ህይወታችንን መቀየር አለብን በሚል በዓለማዊ መልኩ ነበር የወሰዱት። ያን ነገር ኢስላም የለው ሆኖ ነው ወይ ወደዚህ የፈለግነው ብለው ሀሳብ ተፈጠረባቸው እና እንደ አጋጣሚ ሆኖ እኔ የተደወለልኝ ወንድም ፉአድ የሚባል የእነሱ አባል ነበረ። ደወለልኝ፣ እንዲህ እንዲህ አስበን ነበረ ብሎ አማከረኝ። ምንድን ነው ስለው
ዋንያ በከተማችን በሚገኝ አንድ የህይወት ክህሎት ማሰልጠኛ ተቋም የ2 ወራት የ paradigm shift ስልጠና ለመውሰድ በተገናኘን እህትና ወንድሞች በቦታው ላይ በነበረን የመግሪብ ሰላት ጀማ ለመስገድ በምናገኛት ሽርፍራፊ ሰዓት እርስ በርስ የመተዋወቁን የመግባባቱን እድል አገኘን። ይህ መልካም አጋጣሚ ቢሆንም የሌሎች እምነት ተከታዮች የሚያካሂዱትን networking ወይም ደግሞ እርስ በርስ የመማማር እድል ደግሞ ለእኛ ለሙስሊሞች ትንሽ ይጎልብን ነበር።
ሰላም አለይኩም ወራህመቱላሂ ወበረካቱ። ስሜ ኢብሳ መሐመድ ይባላል። የዋንያ ከመስራቾቹ ማለት ነው፣ ከመጀመሪያ መስራቾቹ ውስጥ አንዱ ነኝ። ከወንድሞቼና ከእህቶቼ ጋር በመሆን የጋራ ህልም ይዘን፣ የጋራ አንድነት ይዘን ለሙስሊሙ ማህበረሰብ ደግሞ እስልምና ሁሌም ሙሉ ነው። ነገር ግን በተለያየ ሀያቶች ውስጥ ገብተን ተበታትነን የነበርን ሰዎች በአንድ ዓላማ ተሰብስበን ለራሳችንም ለታላላቆቻችንም ለታናናሾችንም እጅግ በጣም ጥሩ የሆነ ተምሳሌት በመሆን በማሰባሰብ በተለይ ሰዎች ግባቸውን እንዴት ያገኛሉ፣ እንዴት አድርገው ስራቸውን ይሰራሉ፣ የተሻለ ነገር እንዴት ያመጣሉ በሚለው ላይ ተሰብስበን ዋንያን መመስረት ችለናል።
በመሆኑም በሁሉም በሚባል ደረጃ አንድ ትልቅ ቁም ነገር ተጸነሰ። ይኸውም ለምን ይሄን ስብስብ ኢስላማዊ አድርገን ስለ ህልማችንና ሌሎችንም የሚጠቅም ነገር አንፈጥርም?
የሚያነቃቁ ነገሮች በኢስላም ውስጥ ያሉትን እንድትነግረን ፈልገን ነው። እኛ ዓለማዊውን ወስደናል፣ ግን እስላማዊ ለማድረግ እየሞከርን ስለነበረ በሚል ሀሳብ ቀረበልኝ። ምንድን ነው እስኪ ከማን መነሻ ነው የወሰዳችሁት ስላቸው የዳዊት ድሪምስ ወይም የአሰልጣኝ ዳዊት ድሪምስ መጽሐፍ እንዳነበቡ ነገሩኝ። እኔም አንብቤው ስለነበረ እሱን ነገር ውጤቱ እሱ ላይ ያለው ዋና ዋና ነገር ምንድን ነው፣ ኢስላም በምን ይበልጣል የሚለውን ነገር አቀረብኩላቸው። በጣም ተደሰቱ።
ስንመሰርተው በጣም በትንሽ ቁጥር ቢሆንም ዛሬ ላይ ግን በጣም በዝተን በክፍለ ከተማ ደረጃ ሳይሆን በአገር ደረጃም ትልቅ ድርጅት ሆኖ ለዚህ ደረጃ ደርሷል።
ለዚህ ላደረሰን ለሀያሉ ፈጣሪያችን ለአላህ ምስጋና አቀርባለሁ። ሁላችሁ እንድታቀርቡ እፈልጋለሁ። አልሐምዱሊላሂ ረቢል ዓለሚን።